ሰላም ሰላም፣ ምን አዲሶች ነን? አልጠመድ ያለው አብን አዲስ ወጥመድ እንደተዘጋጀለት መረጃዎች አረጋግጠዋል። አብን በተለይ በአጣዬ ስለደረሰው ጥቃት እየተከሰሰ ይገኛል። ይህ ብቻ አይደለም። በአማራ ክልል እየተደረጉ የሚገኙ ሰልፎችን የመራኸው አንተ ነህ ተብሏል። ከግብፅና ከሱዳን ጋርም ግንኙነት አለ ተብሏል። አብን የትግሉን አቅጣጫ ለመቀየር መወሰኑን ማስታወቁ አይዘነጋም። ይህን ባስታወቀበት መግለጫው መንግስት ጥቃት አድራሽና ሆን ብሎ የሚያሸብር ሲል ከሶት ነበር። ፓርቲው የምርጫ ቅስቀሳ ማድረጉን እንዳቋረጠም አስታውቋል። በአብንና በመንግስት መካከል የተፈጠረው ምንድን ነው? በአጣዬ ጥቃት እንዴት ሊጠረጠር ቻለ? በአማራ ክልል በተደረጉ ሰልፎች አብን ምን ያህል ተሳትፎ አለው? ከአጣዬ ጋር በተያያዘ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኦነግ ሸኔ መግለጫ ሰጥቶበታል። ከአማራ ክልል በኩል ጥቃቱን ያደረሰው ኦነግ ሸኔ ነው ቢባልም እርሱ ግን ጥቃቱን ፈጽሟል ያለውን አካል ጠቅሷል። የኦነግ ሸኔ መግለጫ ምን አለ? ለአብን የተዘጋጀው አዲስ ጉድጓድስ ምንድን ነው? ነገሮች ከዚህ በኋላ ወዴት ሊያመሩ ይችላሉ? ሰፋ አድርገን እንዳስሰዋለን። አብራችሁን ቆዩ። አብን ከሰሞኑ በአጣዬና አካባቢው የተፈጸመውን ጥቃት ተከትሎ የትግል አቅጣጫውን ለመቀየር መወሰኑን አስታውቋል። ይሁን እንጂ ለመጀመሪያ የወሰነው አዲሱ ትግል ምን እንደሆነ ወደፊት ማብራሪያ እሰጥበታለሁ ከማለት ውጪ ያሳወቀው ነገር የለም። አብን ከሰሞኑ በሰጠው መግለጫ እንዳመለከተው ከዚህ በኋላ የአማራን ሕዝብ ትግል ከፊት ሆኖ እንደሚመራው አስታውቋል። አብን የምርጫውም ነገር ተስፋ ያስቆረጠው ይመስላል። በዘንድሮ ምርጫ ላይ ሊሳተፍ እንደሚችል ጥቆማዎችን ሰጥቷል። የአብን የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ ከዶይቼ ቬለ ጋር ባደረጉ ቆይታ እንዳስታወቁት በቴሌቪዥንና በሬዲዮ ላይ በሚደረጉ የምርጫ ክርክሮች ላይ እንደማይሳተፍ አረጋግጠዋል። ይህ የአብን አካሄድ በርካቶች በከፍተኛ ጥርጣሬ እንዲያዩት እያደረገ ይገኛል። የብልጽግና ፓርቲ አመራሮችና ደጋፊዎችም አብንን ጽንፈኛ በማለት ይጠሩታል። የአብን ከፍተኛ አመራሮች በተለያየ ጊዜ አብን ስህተት እንዲሰራ በርካታ ወጥመዶች ሲዘጋጁለት እንደነበር በተደጋጋሚ ሲገልጹ ይደመጣሉ። ፓርቲው ተደጋጋሚ ወቀሳዎችን ቢያስተናግድም በሀገራዊ ጉዳዮች ላይ የሚወስናቸው በሳል ውሳኔዎች በቀላል ሰዎች እንደማይመራ ያሳያል የሚሉ አሉ። አብን ወጥመዶቹን ሁሉ እያለፈ በምርጫ ለመሳተፍ ከዳር ደርሷል። ይሁን እንጂ አሁን ላይ የያዘው አቋም ብዙዎችን ግራ አጋብቷል። በተለይ ከምርጫው ለመውጣት የሚያሳየው ዳርዳርታ በተቀመጠለት ወጥመድ ውስጥ ገባ ወይ ብለው የሚጠይቁ አሉ። ኦፌኮን፣ ኦነግንና ሌሎችንም ፓርቲዎችን ከውድድር ያስወጣው የዘንድሮ ምርጫ አብንንም የሚያስቀር ከሆነ በፉክክሩ ላይ ሌላ ጥላ የሚያጠላበት ይሆናል። አብን ከመጀመሪያው ጀምሮ በርካታ ክሶች እየቀረቡበት የመጣ ሲሆን በተለይ ከሰሞኑ በአማራ ክልል እየተደረጉ በሚገኙ ሰልፎች ላይ እጁ አለበት በማለት የከሰሱት አሉ። አቶ ታዬ ደንደአ አብን ከግብፅና ከሱዳን ጋር በመሆን መንግስትን ለመጣል እየተንቀሳቀሰ ነው ሲሉ ከሰውታል። የአቶ ታዬ በሰልፉ ላይ የአብን እጅ አለበት በሚል ያስተላለፉት መልእክት እንዲህ ይላል። የዛሬውን የአብን መፈክሮች በጥሞና የተመለከተ በአጣዬ ላይ ወንድማማቾችን ያገዳደለው ራሱ አብን መሆኑን በትክክል ይረዳል። አንደኛው መፈክር የኦሮሞ ልዩ ዞን ይፍረስ ይላል። ይህ ከአብን ልደት ጀምሮ ሲዘመር ከርሟል። ለጌታቸው አልሲሲ ያላቸውን ታዛዥነት ለመግለጽ ይመስላል። በአጠቃላይ ሲታይ በየቦታው ንጹሐንን ያፈናቀለውና ወንድማማቾችን ያገዳደለው እሳት በአብን መለኮሱን አብን በራሱ መፈክሮች አስረድቷል። እነዚህ መፈክሮች ግን የግብፅና የሱዳን ፈረስ የሆነውን አብን እንጂ ታላቁ የአማራን ሕዝብ እንደማይመለከት ሊሰመርበት ይገባል ብሏል። ይህ ብዙዎችን ያስገረመው የታዬ ደንደአ ሐሳብ በኢቲቪ በተደረገው የፓርቲዎች ክርክር ላይ የብልጽግና ፓርቲ ተወካይ አቶ ዛዲግ አብርሃ ሰንዝረውት ነበር። አቶ ዛዲግ በንግግራቸው መሃል እየተፈጠሩ ባሉ ግጭቶች እጁ ያለበት ፓርቲ እዚህ ውስጥ አለ ሲሉ ጠቆም አድርገዋል። በወቅቱ ክርክር ሲያደርጉ ከነበሩ አምስት ፓርቲዎች አንዱ አብን እንደነበር ይታወቃል። ይህ ሐሳብ ብዙዎችን አያስማማም። የአማራ ሕዝብን ባፈናቀሉ ጥቃቶች የአብን እጅ አለበት ብሎ መክሰስ ትልቅ ስላቅ ነው። ይህ ፓርቲውን ወጥመድ ውስጥ ለመክተት የሚደረግ ጥረት ነው የሚሉ አሉ። እንደ ማሳያነት የሚያቀርቡት ደግሞ አብን ገና ሳይጸነስ አሁን በአማራ ሕዝብ ላይ እየደረሰ ያሉ ጥቃቶች ሲፈጸሙ እንደነበር በመጥቀስ ነው። የተፈጸሙ ጥቃቶች አብንን ወለዱት እንጂ አብን ጥቃቶቹን አልፈጠረም ይላሉ። አንዳንዶች ይህ ለአብን የተዘጋጀው አዲስ ወጥመድ ነው እያሉ ይገኛሉ። አቶ ታዬ በሌላ ጽሑፋቸው ይህንኑ ሐሳብ ደግመውታል። አብንንም የግብጽ ተላላኪ ብለውታል። በነገራችን ላይ ራሳቸው ለራሳቸው በሰሩ ፕሮፓጋንዳ ኢትዮጵያ የተዳከመች መስሏቸው ግብጽና ሱዳን ኢትዮጵያን የመበታተን ጊዜው አሁን ነው በማለት መንደፋደፍ ጀምረዋል። አብንም ኢትዮጵያን የመበጥበጥ ጊዜው አሁን ነው እያለ ይንገዳገዳል። በነገራችን ላይ ነገሩ ያጋጣሚ ሳይሆን ሶስቱም ተናበው የሚሰሩ ይመስላል ብለዋል። ከዚህ በፊት አቶ ታዬ አብንን የእስራኤልና የሩሲያ ተላላኪ ሲሉት እንደነበርም አይዘነጋም። በተለይ በቅርቡ አብን ባወጣው መግለጫ መንግስትንና ጠቅላይ ሚኒስትሩን በቀጥታ ተጠያቂ ማድረጉ ብዙ የመንግስት አካላትን እንዳስደነገጠ ይነገራል። ከዚህም ጋር ተያይዞ በአጣዬና አካባቢው ለተፈጸመው ጥቃት አብንን ተጠያቂ የማድረግ እንቅስቃሴዎች ይታያሉ። መንግስት በዚህ አሳቦ የአብንን ትግል ሊያከሽፈው እንደሚችል ምልክቶች እየታዩ መሆኑን የፖለቲካ ተንታኞች ይናገራሉ። አብንም ይህ እንቅስቃሴ የገባው ይመስላል። ለዚህም ነው የትግል አቅጣጫውን ለመቀየር መወሰኑን ያስታወቀው። ለመሆኑ ከሰሞኑ በአጣዬና አካባቢው የተፈጸመውን ጥቃት ተከትሎ በአማራ ክልል በተካሄደው ህዝባዊ ቁጣ አብን ምን ያህል እጁ አለበት? ስለ አጣዬው ጥቃት መነሻ የኬሚሴና የሰሜን ሸዋ ባለስልጣናት ምን አሉ? በሰልፉ ላይ የተንጸባረቀው መልእክት የአብን እጅ ስለመኖሩ ምን የሚያመለክት ነገር አለ? እስኪ መረጃዎችን እንፈትሽ። በመንግስት መዋቅር ስር ያሉ አካላት ስለተፈጠረው ሁኔታ የሚሰጧቸው መረጃዎች የሚጣጣሙ ሆነው ባይገኙም በቦታው ስለተፈጠረው ውስብስብ ችግር ግን ጥቁምታ ይሰጣሉ። ከዚህ ቀደም በአካባቢው ተፈጥሮ ለነበረው ትርምስ፣ ጥቃት፣ ግጭት፣ ንብረት ውድመት ሰሜን ሸዋ ዞን ኦነግ ሸኔን ተጠያቂ አድርጎ ነበር። በተፈጸመው ጥቃት በርካቶች መፈናቀላቸውን እና መገደላቸውን፣ ንብረት መውደሙን፣ ይህም ሲሆን ጥቃት ያደረሱት አካላት የተደራጁ እንዲሁም ዘመናዊ መሳሪያ ጭምር የታጠቁ እንደሆነ አስታውቆ ነበር። በኦሮሞ ብሔረሰብ በኩል በተለይም ከሰሜን ሸዋ ጋር የሚያዋስነው ጅሌ ጥሙጋ ወረዳ ኦነግ ሸኔ ጥቃት ፈጸመ የሚባለውን እንደማይቀበል ተናግሮ ከዚያስ ይልቅ በአርሶ አደሮች መካከል የተፈጠረ ግጭት እንደሆነ አሳውቋል። ወረዳው 68 ሰዎች መገደላቸውን፣ 114 ሰዎች መቁሰላቸውን፣ 815 ቤቶች፣ ትምህርት ቤቶች፣ ጤና ተቋማት መቃጠላቸውን ሪፖርት አድርጎ የነበረ ሲሆን በተጨማሪ ከ40 ሺህ በላይ አርሶ አደሮች ተፈናቅለው በሶስት ጊዜ መጠለያ ማረፋቸውን ይፋ አድርጎ ነበር። የአማራ ክልል መንግስት ኮሚኒኬሽን ቢሮ፣ የሰላምና ሕዝብ ደህንነት ቢሮና የሰሜን ሸዋ ዞን አስተዳደር ሰሞኑን ዳግም በአካባቢው ለተፈጠረው የጸጥታ መደፍረስ ኦነግ ሸኔን ተጠያቂ አድርገዋል። የሰላምና ደህንነት ቢሮ በሰሜን ሸዋ ዞን አጣዬና አካባቢው ኦነግ ሸኔ ፈጽሞታል ባለው ጥቃት ከባድ ጉዳት መድረሱን በመግለጽ ቡድኑን ሙሉ በሙሉ ከአካባቢው በማጽዳት ስራ እየተሰራ ነው ብሏል። መነሻው ግን ይህ ነው ተብሎ ሲገለጽ አልተሰማም። ይሁን እንጂ አንዳንድ የብልጽግና ባለስልጣናት አብንን ተጠያቂ ለማድረግ ሲሞክሩ ተስተውሏል። ግጭቱ በተከሰተባቸው ሁለት አካባቢዎች ይህንን ሐሳብ የሚያመለክት ምንም አይነት መረጃ የለም። የጅሌ ጥሙጋ ወረዳ አስተዳዳሪ አቶ ጀማል ሁሴን የሰሞኑ በአጣዬ የተፈጠረው ችግር መነሻ አንድ የሱቅ ጠባቂ በአማራ ክልል የጸጥታ ኃይል በመገደሉ ነው ብለዋል። ባለሱቁ ከተገደለ በኋላ ሁሉም ወደየቤቱ በመሄድ ጠመንጃውን እየያዘ ወጣ። ግጭቱም በዚህ መልኩ ነው የተጀመረው ሲሉ ገልጸዋል። አቶ ጀማል ይህን ያሉት ከአማራ ክልል የጸጥታ አካላት ጋር ግጭት ውስጥ የገቡት ሲቪሎች መሆናቸውን በማመላከት ነው። የቀዋት ወረዳ አስተዳዳሪ አቶ ኤልያስ አበበ የግጭቱ ምክንያት ኦነግ ሸኔ ነው ብለዋል። መንግስት ኦነግ ሸኔ እያለ የሚጠራው ከኦነግ የተነጠለው ወታደራዊ ክንፍ ሲሆን ይህ የታጠቀ ኃይል ራሱን የሚጠራው የኦሮሞ ነጻነት ሰራዊት ወይም Oromo Liberation Army እያለ እንደሆነ ይታወቃል። የዚህ ታጣቂ ኃይል ቃል አቀባይ እንደሆነ የሚነገርለት ኦዳ ተርቢ ከሰሞኑ የአጣዬ ጥቃት ጋር ስለሚቀርበው ክስ በሮይተርስ ተጠይቆ የኢሜይል ምላሽ የሰጠ ሲሆን በዚህ አካባቢ እኛ አንንቀሳቀስም ብሏል። ግጭቱ እየተደረገ ያለው በገበሬዎችና በአማራ ክልል የጸጥታ ኃይሎች መካከል ነው ሲልም አክሏል። በሁሉም ወገኖች የሚቀርቡ መረጃዎች ወደ አብን የሚያመሩ አይደሉም። ሰልፉን በተመለከተ በአማራ ተወላጆች ላይ አንድም ከሰሞኑ በአጣዬና አካባቢው፣ በሌላ በኩል በወለጋ፣ መተከል፣ ጉራ ፈርዳና በሌሎች ቦታዎች የሚፈጸመው ግድያ፣ ማፈናቀል፣ ማሳደድ እንዲቆም የሚጠይቁ ሰልፎች ተደርገዋል። ሰልፎቹን አብን ነው የሚመራቸው ቢባልም አብን ግን ሰልፉን እንዳልመራ በመግለጫው አስታውቋል። አብን አልጨበጥ ያለ ይመስላል። ወጥመድ ውስጥ ለማስገባት ከፍተኛ ግፊት እየተደረገበት እንደሚገኝ ፓርቲው አስታውቋል። አብን የወሰነው አዲስ የትግል ስልት ምንድን ነው? ራሱን ከምርጫ ካገለለ በምን መንገድ ሊንቀሳቀስ ይችላል? አብን የሌለበት ምርጫ ምን ሊመስል ይችላል? አብን ፈተናውን በስኬት ያልፋል ወይስ በወጥመድ ውስጥ ይወድቃል? ጊዜ ይመልሰዋል። ምን አዲሶች ነን። Subscribe፣ like እና share በማድረግ ብርታት ስጡን። ቸር ተመኘን።